በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ለሆኑት አምባሳደር ባጫ ደበሌ ናይሮቢ ከተማ ውስጥ ባለው ጽሕፈት ቤታቸው ዶቼ ቬለ ተገኝቶ የመጀመሪያ ያቀረበላቸው ጥያቄ የሁለቱ ሀገራት ግንኙነት ምን ይመስላል የሚለውን ነበር።
ኬንያ ለኢትዮጵያ በጣም ቅርብና የተለየ ሀገር ነው። ከኛ ጋር ያላቸው ዝምድና የተራ ዲፕሎማቲክ ግንኙነት አይደለም። እጅግ በጣም የተቀራረበና ጥሩ ግንኙነት ነው ያለው። ይሄ በመንግስት የተጀመረ ግንኙነት ነው። ህዝቡ ጋርም እንደዛ አይነት ግንኙነት ነው ያለው። አብሮ መኖርን እንጂ መገፋፋትን ብዙ አታይም እዚህ። ከዚህ የተነሳ ድሮ የተጀመረ የበለጠ መጠናከር ሲገባው በተለያዩ ምክንያቶች እንኳ የሚጠበቀውን የምንፈልገውን ያክል ባይሆንም በጥሩ መሰረት ላይ የተጀመረ ግንኙነት ስለሆነ አሁንም በጣም ጥሩ ነው ያለው።
አምባሳደር ባጫ ደበሌ ኢትዮጵያና ኬንያ በተለይም ጸጥታን በተመለከተ አብሮ ለመስራት ስምምነቶች አሏቸው ብለዋል።
አዲስ የተመረጠ መንግስትም በተለያየ ጊዜ የተለያየ ሰዎችንም ፖለቲካ ሰዎችንም አግኝተናል። ፖለቲከኞችን፣ ፕሬዚደንቱንም እንደዚሁ ለኢትዮጵያ ያላቸው ፍቅርና ክብር በጣም ከፍተኛ ነው። ይሄንን ከኢትዮጵያ ጋርም ተቀራርቦ መስራት በድንበር ጉዳይ የጋራ ጠላት አለን። የጋራ ጠላትን በጋራ ለመዋጋት የጋራ ገበያ ለመፍጠርም ከፍተኛ መፈራረሞች አሉ። ግን ስራዎች እየተሰሩ ነው ያሉት እና በአጠቃላይ አሁን ያለውን መንግስት ከኢትዮጵያ ጋር ያለውን ሁኔታ አጠናክሮ የሚቀጥል አብሮ ለመስራትም የሚያነሳሳ መንግስት ነው እና መንግስትና ካቢኔዎች ናቸው ያሉት እዚህ።
ከኬንያ መንግስት ጋር በኢትዮጵያና በኬንያ ድንበር አካባቢዎች የሚገኙ ያሏቸውን የኢትዮጵያ ጠላቶችን ለመቆጣጠር ስምምነቶች አለን ሲሉም አምባሳደር ባጫ ደበሌ ለDW ገልጸዋል።
በሌላ መንገድ ኬንያ ከጎረቤት ሀገሮች ጋር ከየትኛውም ጋር በታሪኳ በጦርነት ችግሮችን የፈታችበት ሁኔታ አላየንም። ከሶማሊያ ጋር ይሁን በድንበር ጉዳይ ይሁን በሌላ፣ ከኢትዮጵያ ጋር እንደዚሁ፣ ከደቡብ ሱዳን ይሁን ሌሎች ከምስራቅ አፍሪካ ሀገሮች ጋርም እንደዚሁ ድንበርተኛ ነችና በውይይትና በተለያየ መንገድ ካልሆነ በስተቀር እስካሁን በኬንያ ታሪክ ከሌሎች ኃይሎች ጋር ግጭት ፈጥረው ወይም ጦርነት ፈጥረው አያውቁም። ከዚህ የተነሳ ባህላቸው ችግሮችን በውይይት መፍታት ነው እስካሁን ድረስ ያየነው። ጎረቤት ሀገሮች ጋርም በዚህ አይነት መንገድ ነው የሚኖሩት። በእርግጥ ይህንን የእነሱን ትዕግስትና የእነዚህ አይነት ነገሮች እንደ አንድ ጥሩ አጋጣሚ በመጠቀም የኢትዮጵያ ጠላቶች አሉ በኬንያ ውስጥ፣ በድንበር አካባቢም እንደዚሁ አሉ። ማንኛቸውም የኢትዮጵያ ጠላት የሆኑ አልሸባብ ይሁን ኦነግ ይሁን ወያኔ ሁሉም እዚህ አሉ። እነዚህን እንደየሁኔታው ከመንግስት ጋር የምንቆጣጠር ይሆናል። ሁሉ ጊዜ እኛ ለመንግስት አቤቱታችንን አቅርበን መንግስት ደግሞ ይሄን ይቆጣጠራል። ይሄ እርግጥ ነው። ከዚህም ለእኛ ይሄን ሊያደርጉ እንደሚችሉ ስምምነት አለን፣ ተስማምተናል። ከዚህ የተነሳ ጥሩ መግባባት ላይ ደርሰናል።
የከተማ ንጽህና፣ በቅርቡ የተከናወነው ምርጫና የተነሳው አቤቱታ የተዳኘበት ፍርድ ቤት ገለልተኝነት ኢትዮጵያ ከኬንያ ልትማረው የምትችለው መሆኑን መገንዘባቸውንም አምባሳደሩ ገልጸዋል።
በተለይ ደግሞ ምርጫን በተመለከተ ነጻ ፍርድ ቤት፣ ነጻ የምርጫ ቦርድ፣ እዚህ ያለ የምርጫ ቦርድ በጣም ነጻ ነው። ኬንያ ከፍተኛ ልንማርበት የምንችል ነገር አለ ማለት ነው። የዚህ ሀገር ኢኮኖሚ ክፍት ነው። ማንኛውም ሰው ገብቶ invest ማድረግ ይችላል። ዶላር ኮንትሮባንድ አይደለም፣ ወይም ዶላር መያዝ ወንጀል ነው የሚባል ነገር የለውም። ያው ማንኛውም ሰው የዚህ የ currency exchange እንትን አለው፣ ቦታ አለው፣ ሱቆች አሉት። እዛ ዶላር ይዘረዝራል፣ ለመንግስት ባንክ ይሰጣል። Open የሆነ ኢኮኖሚ ነው ያለውና ምናልባት በእኛ ሀገርም እንደዚህ አይነት ኢኮኖሚ በጣም አስፈላጊ ነው፣ መሆንም አለበት።
ኢትዮጵያ በ1954 ዓመተ ምህረት ኬንያ ከእንግሊዝ ቅኝ ግዛት ነጻ ከመውጣቷ በፊት ቆንስላ ጽሕፈት ቤት በመክፈት የሁለትዮሽ ግንኙነቷን ጀምራለች። በ1963 ዓመተ ምህረት ደግሞ ወደ ኬንያ አምባሳደር በመላክ የበለጠ ግንኙነቷን አጠናክራለች። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የኢትዮጵያ ሰብአዊ መብቶች ኮሚሽን መስከረም 18 2015 ዓ.ም ባወጣው መግለጫ ከሰኔ 7 እስከ 9 2014 ዓ.ም በጋምቤላ ከተማ በጋምቤላ ክልል ጸጥታ ኃይሎች የጋምቤላ ነጻነት ግንባርና የኦሮሞ ነጻነት ግንባር ወይም ኦነግ ሸኔ ባላቸው ኃይሎች መካከል የተደረገውን ውጊያ ተከትሎ ደርሷል ያላቸውን ሰብአዊ መብቶች ጥሰት በዝርዝር ይፋ አድርገዋል። ኮሚሽኑ በከተማው የተጎጂ ቤተሰቦችና የዓይን እማኞችን በአጠቃላይ 58 የሚደርሱ ሰዎችን በማነጋገር በመንግስት ጸጥታ ኃይሎች በከተማ በሲቪል ላይ ከፍተኛ ጉዳት መድረሱን ማረጋገጡን ጠቁመዋል። የጋምቤላ ክልል መንግስትም ትናንት ባወጣው መግለጫ ኮሚሽኑ ያወጣውን ዘገባ ከእውነት የራቀና የክልሉ ጸጥታ ኃይሎች ያደረጉትን ተጋድሎ ያላገናዘበ ነው ብለዋል። የጋምቤላ ክልል ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ኡገቱ አዲንግ ዘገባው የክልሉ ጸጥታ ኃይሎች በንጹሃን ላይ ሊደርሱ የነበሩ እልቂቶችን በመቀነስ የከተማውን ጸጥታ ማስከበሩን ተናግረዋል። በወቅቱ በነበረው ውጊያ 18 ሰዎች ሕይወት ማለፉን ገልጸው በኮሚሽኑ የተጠቀሰው ቁጥር የተጋነነ መሆኑን አክለዋል። የክልሉ መንግስት የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣውን ሪፖርት እንደማይቀበልም ገልጸዋል። በክልሉ በሰኔ 11 2014 ዓ.ም የጸጥታ ኃይሎች ያልታጠቁ ሰዎች ላይ ሲተኩሱ የሚያሳይ ተንቀሳቃሽ ምስል ሲዘዋወርም ቆይተዋል። የክልሉ ኮሚኒኬሽን ኃላፊ ተንቀሳቃሽ ምስሉን በተመለከተ የት እንደሆነ እንደማያውቁ ገልጸው በክልላቸው የስነ ምግባር ችግር አላቸው ተብሎ የተጠረጠሩ የጸጥታ ኃይሎች በቁጥጥር ስር መዋላቸውን አብራርተዋል።
ሪፖርቱ ለጠላት ነው እንጂ የሚያድለው የክልሉ ልዩ ኃይል ያደረገው ተጋድሎ ክልሉ የጸጥታ ኃይል ከጠላት ጋር አብሮ በማነጻጸር በጣም ሚዛናዊ የጎደለው ያለ ነው። ከዛ አንጻር ማህበረሰቡ ከእልቂት አድኖ መስዋዕትነት ከፍሏል። አሁንም ከኛ ኃይል የሞተው ብዙ አሉ። የሞተው የሰው ኃይል ያለ የከፈለው መስዋዕትነት ከዜሮ አባዝቶ total ያወጣው ያለውን ሪፖርት ውሸት ነው። 50 ሰው እዚህ ጋምቤላ ከተማ ውስጥ አልሞትም ስቢዳ ይህን 50 ሰው የሞተው ከየት ከማን የተተኮሰ ጥይት ነው። አሁን ክልሉ ልዩ ኃይል እንደዚህ ባደረገው ማለቱ ትክክል አይደለም። ክልሉ ልዩ ኃይል ያኔ የማህበረሰቡ ወጥ አተረፈ እንጂ ሌላ ጉዳት አላመጣም። እኛም totally ይህን ሪፖርት ለጠላትም ያደላ በ social media የሚያደርጋቸው መግለጫዎች መሰረት አድርጎ ነው። ይሄ ላይ ያለው ግን ይሄን አይደለም።
በኢትዮጵያ ሰብአዊ መብቶች ኮሚሽን የምርመራና ቁጥጥር ዳይሬክተር አቶ ይበቃል ግዛው በጉዳዩ ላይ የተለየ ማብራሪያ እንደማይኖራቸው ገልጸው በቀጣይ ከክልሉ ጋር በሌሎች መድረኮች እንደሚነጋገሩ ተናግረዋል።
የክልሉን ምላሽ በሌላ platform ከነሱ ጋር በቀጥታ ከመነጋገር ባለፈ የሰጡትን ምላሽ በተመለከተ ማለት ነው ሌላ የምንነጋገርበት መድረኮች እንፈጥራለን ከነሱ ጋር እንጂ አሁን ያወጡት ምላሽ እኛ ሪፖርት አወጣ፣ እነሱ ምላሽ አወጡ፣ እንደገና ደግሞ እኛ ለእነሱ ምላሽ እንደገና ምላሽ መስጠት አንድ ሀገር ውስጥ ካሉ ተቋማት or መንግስት versus institution እንደዚህ አይነት ነገር ለጊዜው appropriate ነው ብለን አላምንም። Honestly አሁን የምነግርህ ነገር አይኖረኝም፣ ግን በቀጣይ ከእነሱ ጋር በሌሎች መድረኮች እንገናኛለን።
የኢትዮጵያ ሰብአዊ መብቶች ኮሚሽን ሰኔ 8 እና 9 2014 ዓ.ም በዋናነት በጋምቤላ ክልል ጸጥታ ኃይሎች በተወሰዱ እርምጃዎች ከሞቱ ሰዎች በተጨማሪ 25 በሚደርሱ ሰዎች ላይ ቀላልና ከባድ ጉዳት መድረሱንም በመስከረም 18 2015 ዓ.ም ባወጣው መግለጫው ጠቁመዋል። ለDW ዘገባ ነጋሳ ደሳለኝ ከአሶ።
የድሬዳዋ አስተዳደር በከተማው ከሚኖሩ የትግራይ ተወላጆች ጋር ዛሬም ድረስ መቋጫ ባላገኘው የሰሜን ኢትዮጵያው ግጭት የግጭቱ ቀስቃሽ የተባለው የህወሓት የጦርነት ድርጊትንና የህዝቡ ዕጣ ፈንታ ላይ የመምከር ዓላማ እንዳለው የገለጠውን ውይይት አካሂዷል። የውይይቱ ተሳታፊዎች በክልሉ በከፋ ችግር ውስጥ ይገኛሉ ያሏቸው ነዋሪዎች ጉዳይ እንደሚያሳስባቸው አንስተዋል። መንግስት ለህዝቡ ሲል መድኃኒትና ምግብ የሚቀርብበትን ሁኔታ እንዲያመቻችም ጠይቀዋል።
ወያኔ ባጠፋው ጥፋት ህዝቡ እልቂት መጣበት። ህፃናት እየሞቱ ነው። ሁላችን ወልደናል። ህፃናት አጥንት ቀርተዋል። ምን ነው ይህንን ያህል ጭካኔ? እኛ እኮ ኢትዮጵያ ንጹህ ኢትዮጵያ፣ አንተ ሂድ ወደዚህ ብትሉ እኔ እዚህ ደሜ ይሞታል እንጂ እኔ ከኢትዮጵያዊነት አለ። የትግራይ ህዝብ እንደዛ ነው። እዚህ ያሉ ትግራይ ተወላጆች እንደዚህ ናቸው። አንደኛ እርዳታ በማጣቱ፣ ሁለተኛ መድኃኒት በማጣቱ፣ ሶስተኛ ገንዘብ በማጣቱ ነው የትግራይ ህዝብ የተቸገረው። መንግስትም በውጭ ድርጅት አድርጎ ለእነዚህ ለህዝቦች እርዳታ የሚሰጥበት መንገድ እየተነጋገረ ቀጥታ በድርጅት በውጭ ድርጅቶቹ ለህዝቡ እንዲደርስ ቢያደርጉ ተቀባይነት አለ። ማንም ሰው ደግሞ ይደግፈዋል። ህወሓት እንዲቀበለው አይደል፣ ከህወሓት ውጭ እንዲያደርግ በጣም ደስ ይለኝ ነበር እኔም በበኩሌ።
በውይይቱ በጦርነቱ ተሳታፊ ሆኗል ያሉት የኤርትራ መንግስት በትግራይ ህዝብ ላይ እያደረሰ ነው ያሉትን ድርጊት በጽኑ በመቃወም መንግስት ለምን ዝምታን መረጠ ሲሉ ጠይቀዋል።
ለትግራይ ህዝብ ወደ ቁጣ፣ ለወጣቱ ወደ ቁጣ ያሻገረውማ ሻዕቢያ አሁን ብለዋል። ለምን ስለ ሻዕቢያ ሪፖርት አታቀርቡም እናንተ? ትግራይ እኮ ኢትዮጵያ አካል፣ ለምን ሻዕቢያ ይገባል? ከዛ ፊት ተናግረናል። ሻዕቢያ ኢትዮጵያ ለምን ይረግጣል? በባድመ ላይ የኢትዮጵያ ህዝብ የኢትዮጵያ ወጣት ያለቀ በባድመ ነው ያለቀው። በባድመ ውጊያ ሻዕቢያ ባድመ ትግራይ ወረረ ተብሎ ብዙ ሰው አልቋል፣ ብዙ ሰው ሞቷል። አሁን እንደገና ድጋሚ ታሪክ ቂም ይዞ ንህዝብ ትግራይ መሪ ንህወሓት ብሎ ንህዝብ ትግራይ ግን የጨፈጨፈ ነው ያለ ወይ እነሱ አይገል እነሱ ያገኛቸው ህዝብ ትግራይ ግን የጨፈጨፈ ነው ያለ ባየ ያየ ነው። አዲግራት አዳራ አሁን ስታይ ከተማ ምራት ያየ ሰው በሚዲያ ወድሟል ከተማ ባየ። ይህን የሚያደርገው ለምንድን ነው? መንግስት ለምን ዝምታ መረጠ? ሻዕቢያ እኮ ለም ኢትዮጵያ ኢሳያስማ ኢትዮጵያ የተባላሽ ምትኖር ነው የሚፈልገው እናውቃለን።
ከድሮ ጀምሮ። መንግስት ግን ለትግራይ መንበርከክ አያቅተውም በፍጹም ተአምር።
በሌላ በኩል በድሬዳዋ የትግራይ ተወላጆች ላይ የሚደርስ የከፋ ችግር አለመኖሩን ያነሱ ተሳታፊዎች፣ ይሁን እንጂ በቀበሌና አንዳንድ ቦታዎች መገለል እንዳለ ጠቅሰው ይኸው መፍትሄ እንዲደረግለት ጠይቀዋል።
ነገር ግን እንደ ድሬዳዋ ያልተሰራ ነገሮች አሉ። እሱም አንደኛ የትግራይ ተወላጅ እዚህ ጋር ተነስቷል፣ ብቻውን መሰብሰብ አልነበረበትም። ተደጋጋሚ ብቻውን ይጠራል። ግንስ ውስጥ ለውስጥ ያለ ጦርነት እንዴት ነው የሚታወቀው? ሌላው ጦርነት ይታወቃል በይፋ። ድሬዳዋ ላይ ያለ ውስጥ ለውስጥ ጦርነት ግን አልታወቀም፣ አልተሰራም። ብዙ ሲባል አልተሰራም፣ እኔ አላምንም፣ አልሰራበትም። የትግራይ ተወላጅ በርካታ ሰው ለተከራይ ለማከራየት እንኳን ብዙ ነገሮች ደርሶብናል። ክራይ ቤቶች ላይ እኔ ብዙ ደርሶ ትግራይ ተወላጆችን ስላከራየው ፍተሻ ሲደረግና ብዙ ነገሮች ሲደረግ ብዙ ነገር ደርሶብኛል። መኪና መቆም አልቻለም። እኔ ድሬዳዋ ላይ ስኖር ብዙ ነገሮችን ሰርቼ ከድህነት ነው የወጣሁት እንጂ ህወሓት ወይ ገብረጽዮንን አውቄ አይደለም። ብዙ ችግሮች ደርሶብኛል። አሁንም እንደ ድሬዳዋ አስተዳደር መስራት ካለበት ሌላውን አይደለም፣ እዚህ ጋር ያለው ነገር ካልተሰራ ዋጋ ቢስ ነው። ምክንያቱም የህዝብ ጦርነት ችግር ነው። እዛ ያለውማ ታውቋል። እንደ ድሬዳዋ ግን ያልተሰራበት ነገር በቀበሌ ነገሮች ከመጡ በኋላ እንደ ህወሓት ተገለናል።
የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር በከተማው ሽብርተኛ ያሉትን ህወሓት አጀንዳ ለማስፈጸም ሲሰሩ የነበሩ አካላት በህግ እንዲጠየቁ ከመደረጉ ውጭ በብሔር ማንነት የደረሰ ጉዳት አለመኖሩን ጠቅሰው አላግባብ የተፈጸመ ችግር ካለ በአፋጣኝ መፍትሄ እንደሚሰጠው ተናግረዋል።
አንዳንዱ በስመ በብሔረ ትግሬ ብቻ ከ TPLF ጋር አገናኝቶ ማህበረሰብን እናንተን የሚያጨማልቅ ካለ በጋራ መነጋገር ይቻላል። በግልጽ ለይቶ አከሌ ስለሆንክ መታወቂያ ማግኘት አይቻልም የሚባል ከሆነ እዚህ ተወልዶ አድርጎ እሱን መጠየቅ እንችላለን እንደ አስተዳደር። እሱ የኛ አመራር ሆኖ ከኛ ጋር መቀጠል ስለማይችል የነበረው በስም ስያሜነት፣ በስም ማጥላሸት፣ ሰውን መፈረጅ አሁን በአሁን ሰዓት ላይ የለም በግልጽ። ስለዚህ አሁንም ቢሆኑ እውነት ለመነጋገር ድሬዳዋ ላይ እናንተ ላይ ተከስቶ ከሆነ መግሏላት ካለ ሌሎች አመራሮች አሉ፣ ከነሱ ጋር መነጋገር ይቻላል። ጻፉና ስጡ። የትኛው ቀበሌ ነው ግለ ማህደር ላይ እያለ መታወቂያ ትግራይ ስለሆንክ ብቻ አይሰጠም ያለው ይምጣ። እኛ መታወቂያ እንዳይሰጥ ያል እዚህ ያልተመዘገበ በሌላ በኩል በኮብላይም በሌላውም የመጣ መታወቂያ እንኳን አይሰጥም። ሀገር protect ለማድረግ save ለማድረግ የእናንተ የትግራይ ተወላጅ ብቻ አይደለም፣ አጠቃላይ እንደ ሀገር አዳዲስ ያለመጡ ሰዎች ካሉ አይሰጥም። ከተወለደበት መሸኛ ይዞ መምጣት አለበት ነው። ይሄ ለትግራይ ብቻ ከተባለ ስህተት ነው።
ለ DW ዘገባ መሳይ ተክሉ።